ይሄ የኦርቶዶክስ ጠንካራ ትምህርት ላይ የመዳናችን ሚስጥር የሆኑ ትምህርቶች ላይ ምንም አይነት ጥያቄ ከሌለ እንዴት ለእንጀራ ብለህ በሄድክበት ስራ ቦታ ላይ ጌታን ይሄ የፕሮቴስታንትን ጌታ አገኘው ብዬ ስጠይቅ አሁን ደግሞ ወርደ ደግሞ ምናልክ መንገድ ላይ ጌታ አገኘኝ አልከኝ። ያ ጌታ ሲያገኘ ኦርቶዶክስ ልክ አይደል?
መንገድ ላይ ማለት ምን ማለት ነው?
እባክህ አንድ ጊዜ mute አድርግልኝ።
መንገድ ላይ ይኸውልህ፣ እንዳታስወጣኝ።
ጊዜ እሰጥሃለሁ።
እሺ።
የኔ ጥያቄ እነዚህ በጣም strong የሆኑ ለደህንነታችን ምክንያት የሆኑ ትምህርቶች ላይ ጥያቄ ከሌለ ለእንጀራ ብለህ የሄድክበት ስራ ቦታ ላይ የፕሮቴስታንቱ ኢየሱስን የት አገኘው? እንዴት ልታገኘው ቻልክ? ኦርቶዶክሳዊ ላይ ይሄ ትምህርት ላይ ጥያቄ ነበረ ወይ? ነው የኔ ጥያቄ። አሁን መልስልኝ።
Okay፣ እሺ ልመልስ። ድምፄ እየተቆራረጠ ስለሆነ እንጂ ደርቤ አላወራውም። ምናልባት እየዘገየ ደርሶ እንዳይሆን።
እሺ።
ይኸውልህ by the way የፕሮቴስታንትን ኢየሱስ ወይም ሌላ ያለው አንድ ኢየሱስ ነው፣ የናዝሬቱ ኢየሱስ። እሱን ጌታ ነው የተረዳሁት፣ ያወቅኩት፣ የተቀበልኩት። ስለዚህ የኦርቶዶክስም የፕሮቴስታንትም የማንም አይደለም። አንዱ የእግዚአብሔር ልጅ ወደ ዓለም የመጣውን ወደዚች ምድር የመጣውን ጌታ ነው ያገኘሁት እሱ።
መልካም። ስብከቱን ትተውና የጠየቅኩህን ብቻ መልስልኝ። Unmute አድርገህ ስብከቱን ትቶ
እሺ፣ አንተም negative ነገሩን ተው። የፕሮቴስታንት
አይደል? ለእንጀራ ብለህ ስራ ቦታ ስትሄድ የፕሮቴስታንቱን ኢየሱስ አግኝተከዋል። እሱ ኢየሱስን ስታገኘው እዚህ አምስቱ በጣም ለድነታችን ምክንያት የሆነ ትምህርትን ጥለህ ስትወጣ ምን አገኘ ነው?
እኔ ልንገርሽ እንዴ ጌታ እንዳገኘው ልንገርህ፣ ትሰማኛለህ? እሺ ልናገር።
አዎ።
እሺ።
አዎ።
አየህ፣ እሺ አየህ፣ እኔ አስቤውም አቅጄበትም አይደለም።
ንገረኝ።
Just እኔ ፕሮቴስታንት እሆናለሁ ወይም ከእምነት ይወጣለሁ ብዬ ማለት ካለሁበት እምነት አስቤ አላቅም። ግን በህይወቴ just ጥያቄዎች ነበሩብኝ። የሆነ time ላይ just ህይወትን like ተስፋ የቆረጥኩበት ሰዓት በጣም ከባድ እንኳን ቤተክርስቲያን
የእኔ ጥያቄን ግን አልተረዳኸኝም።
እኮ ልነግርህ ነው።
አሁንም ይኸውልህ ወንድሜ፣ አሁንም ቆይ አንድ ጊዜ ይኸውልህ፣ አንድ ጊዜ አሁንም ብሶት አይደለም እየጠየቅኩ ያለሁት፣ የጠየቅኩ ጥያቄን ብቻ ነው። ይኸውልህ እኔ ተቸግሬ የምገባበት አጥቼ በሱስ stress ውስጥ ሆኜ ሰዎች አግኝተው ምናምን የሚል ጥያቄ አይደለም እየጠየቅኩ ያለሁት ወዳጄ። እኔ የጠየቅኩ ጥያቄ አንድ ጥያቄ ብቻ ነው። በአምስቱ አዕማደ ምስጢር ላይ ምንም አይነት ጥያቄ ከሌለብህ ለእንጀራ የሄድክ ሰዓት ላይ ስራ ቦታ ላይ የፕሮቴስታንቶችን ኢየሱስ አገኘሁት ነው ያልከኝ። ለእንጀራ ስትሄድ አምስቱ አዕማደ ምስጢር ላይ ወይም ደግሞ የኦርቶዶክስ የመዳናችን ምክንያት ያሉ ጥርት ያሉ ትምህርቶች ላይ ምን ድክመት አግኝተህበት ነው የሄድከው ነው ጥያቄ። እሱን ብቻ መልስልኝ።
ጠይቀኝ።
Stress ሰው አግኝቶ ምናምን አትበለኝ፣ መልሱን ብቻ ንገረኝ።
Stress አይደለም። እሺ ይኸውልህ ወንድሜ፣ መጀመሪያማ እኮ ጥያቄ አልነበረብኝም አልኩ እኮ። እኔ እምነቴን ለመቀየር ጥያቄም የሆነ ጥያቄ ፈጥሮብኝ አይደለም ወደዛ ሄድኩት አልኩ እኮ። ግን እኔ በራሴ በህይወቴ ላይ ባጋጠመኝ ነገር ጌታ ራሱ ስላገኘኝ ነው መልሱን የሰጠኝ። ጌታን ፈልጌው ነበረ፣ እግዚአብሔርን ፈልግኩት። እግዚአብሔር ግን የሰጠኝ መልስ ይሄን ነበረ። በቃ ጌታ እነዚህን ሰዎች አዘጋጀና እነሱ መሀል ከተተኝ። በቃ እነሱ በሚሰብኩ ጌታ ነው።
ጌታን ያገኘህ ጌታ ምን አለ? ምን አለ ጌታ?
በቃ
ኦርቶዶክስ ልክ አይደለችም ና እዚህ ነው ያለው እውነቱ ብሎ ነው የወሰደ ጌታ።
እኮ ልንገርህ፣ ቆይ እሺ፣ አየህ፣ በትክክል በስነ ስርዓት ልንገር ያልኩ ለዚህ ነው። አየህ፣ እኔ በሰዓቱ
እኮ ይኸው ጠየቅኩ እኮ። አይ አሁን ተረዳው፣ አሁን ተረዳው።
እምነቴ ላይ ጥያቄ እሺ፣ እምነቴ ላይ ጥያቄ አልነበረም።
አይደለም አሁን ተረዳው፣ አሁን ተረዳው። ጎሽ ቆይ አንድ ጊዜ፣ አንድ ጊዜ። ስራ ቦታ ነበር ሰዎች ጌታን ያስገኙ የነበረው ይሁን ለእንጀራ ነበር። እሱን አሻሽለው መንገድ ላይ ጌታ አገኘ። መንገድ ላይ ጌታ ሲያገኝ፣ ኧረ እባክህ ወዳጄ ቆይ አንድ ጊዜ አዳምጠኝ።
ስራዬን እኮ
ራስህ ነው ያልከው። መንገድ ላይ ጌታ ሲያገኝ ይኸውልህ፣ መንገድ ቅድም ላይ ምን አልከኝ?
ቀጥል እሺ።
እንጀራ ቦታ ላይ ስራ ቦታ ላይ ሰዎች ናቸው ጌታን ያስቀበሉኝ አልከኝ።
Yes፣ ስራ ቦታ ነው።
የፕሮቴስታንቶቹን ኢየሱስ እሺ፣ የፕሮቴስታንቶችን ኢየሱስ የሰጡ እነዚያ አምስቱ አዕማደ ሚስጥር ላይ ወይም ደግሞ ይሄ የኦርቶዶክስ ጠንካራ ትምህርት ላይ የመዳናችን ሚስጥር የሆኑ ትምህርቶች ላይ ምንም አይነት ጥያቄ ከሌለ እንዴት ለእንጀራ ብለህ በሄድክበት ስራ ቦታ ላይ ጌታን ይሄ የፕሮቴስታንትን ጌታ አገኘው ብዬ ስጠይቅ አሁን ደግሞ ወርደ ደግሞ ምናልክ መንገድ ላይ ጌታ አገኘኝ አልከኝ። ያ ጌታ ሲያገኝ ኦርቶዶክስ ልክ አይደል?
መንገድ ላይ ማለት ምን ማለት ነው?
እባክህ አንድ ጊዜ mute አድርግልኝ።
መንገድ ላይ ይኸውልህ እንዳታስወጣኝ።
ጊዜ እሰጥሃለሁ።
እሺ ሂድ ቀጥል።
አላስወጣህም። አንድ ጊዜ በቃ አንድ ጊዜ ጊዜ እሰጥሃለሁ። እኔ ነኝ mute ያደረኩህ፣ አዳምጠኝ። ችግር የለውም። የእንጀራው ጉዳይ ለእንጀራ ሲባል ሰዎች ወንድም ያገባሉ። Specially ወንድም ወንድን ሴትም ሴትም እያገባ ስለሆነ በፕሮቴስታንት ቤት ውስጥ ትምህርቱ እየተሰጠ ስለሆነ፣ አንተ ግን እያልከኝ ያለው ይሄንን ነው። መንገድ ላይ ያገኘሁት ነው ኢየሱስን ያልከኝ መለሰ። መንገድ ላይ ስታገኘው ያንን ኢየሱስ ትክክለኛው መንገድ ላይ ያገኘኸው ኢየሱስ ህይወት ያለው ፕሮቴስታንት ጋር አይደለም፣ ፕሮቴስታንት ጋር ነው፣ ኦርቶዶክስ ጋር አይደለም ብሎ ነው የነገረ። እሱ መልስልኝ፣ እሱ መልስልኝ አሁን።
እሺ ለምን ታዲያ ለምን ውሸት ታወራለህ? ለምን የሚሰቀጥጥ ነገር የሚቀፍ ነገር ከአንደበት ይወጣል? ከአንደበት ለምን ክፉ ነገር ወንድ ይጋባል? ምን እኔ አሁን ያወራው እሺ አሁንም ስማኝ፣ መንገድ ላይ ማለት መንገድ ላይ አላልኩም።
እሱ መልስልኝ።
ስራዬ ቦታ ወንጌል ሰበኩኝ ነው ያልኩ። እዛ ቦታ የገባሁት ደግሞ ጌታ መልስ ሰጥቶኝ ነው እዛ መስሪያ ቤት ውስጥ እንድገባ ያደረገኝ ራሱ። በዛ አጋጣሚ ስገባ እዛ ወንጌላውያን አማኞች ናቸው። በዛ መሀል እዛም ንግግራቸውም ሁሉ ነገራቸው ሁሉ ወንጌልን ስለሆነ የሚያወሩት ሁሉ ነገራቸው በመሀል እኔ እዛ ቦታ ላይ ስለተገኘሁኝ ጥያቄ የምጠይቃቸው ነበረ። በጣም በእግዚአብሔር ቃል ደሰት ነበረ እና እኔ ስለ እምነት ስለመቀየርም አላስብም ነበረ። ግን አጋጣሚ ሆኖ እነሱ በሚያወሩት ነገር በጣም ልቤ እያረፈ ሄዶ ጥያቄ ሳቀርብላቸውም ከመጽሐፍ ቅዱስ እያወጡ መልስ ይሰጡኝ ነበር። So እኔ ደግሞ በነበረኝ እምነት በዛ ሰዓት በነበረኝ እውቀት just ልክ እንደ ማንኛውም ኦርቶዶክስ፣ ማንኛውም ኦርቶዶክስ አሁን this time የሚለውን እምነት እውቀት ነበር የነበረኝ። So በዛ ነገር challenge አድርጌያቸዋለሁ። እነሱ ግን ከመጽሐፍ ቅዱስ ቃል እያወጡ እየጠቀሱ ያስተማሩኝ ነገር እውነት ሆኖ ስላገኘሁት መጨረሻ ላይም ደግሞ ትክክለኛ መንፈስ ልንገርህ፣ ልጨርስ አልጨረስኩም።
እሺ ወንድማችን ይሰማል? ይቅርታ አንዴ ይሰማል?
መዝሙር ማን ማን ልጨርስ?
ይቀጥል።
አንዴ አንዴ ልግባ፣ ግድ የለም ቆይ ልግባ፣ ቆይ አንዴ ተሜ ፈቀድክልኝ አይደል?
ክርስቶስ እሺ ሂድ። እሺ ግባ። እሺ ግባ።
ይግቡ ይግቡ፣ እንደ ዲያቆን እርሶ ይግቡ ይግቡ። እኔ ያለው
እሺ አይ ቆንጆ ነው ቆንጆ ነው። ግን ብሩኬ ወደዛ ስትለው ወደዚህ እንደዚህ ይመጣልና አሁን የተረዳው አለ።
ኧረ አላልኩም።
ብሩክ ነው ስምህ አይደል? እ
ምን አልከኝ? አለውኝ አለውኝ። ምን አልከኝ?
ይሰማል?
እኔ እየሰማሁ ብሩክ ብሩክ እባላለሁ።
ብሩክ ነው ስምህ አይደል? እሺ ብሩኬ። ስለዚህ ምንድን ነው መሰለህ ያኔ በነበረኝ እንትን stress ውስጥ ነበርኩኝ። ከዛ ከመጽሐፍ ቅዱስ እየጠቀሱ አስተማሩኝ። ከዛ እኔም በነበረኝ እውቀት የእነሱ ትምህርት መጽሐፍ ቅዱስ ሳይሆኑ ስላገኘሁትኝ ሄድኩ ወደ እነሱ። እንደዚህ እንደዚህ እያልክ ነው አይደለ?
በትክክል በትክክል።
ጌታን መንገድ ላይ እንዳገኘው እንዳይረሱ ዲያቆን። ጌታ መንገድ ላይ አግኝቶት ና እዚህ ነው
አዎ አዎ።
አይደለም። ኧረ ተው ተው አትዋ መንገድ ላይ አላልኩም። ጌታ መልስ ሰጠኝ። እዛ ተው ተሹፍ።
እሺ አይ ግድ የለም ቆይ እሺ፣ ቆይ ቆይና ዋናውን አሁን እናውራ።
እሺ
ስለዚህ አሁን አንተ ወንጌል ገብቶኝ ሄድኩ ነው ያልከው። ቅድም ግን አምስቱ አዕማደ ምስጢራትን እስቲ ጥቀስ ስትባል በነገርህ ላይ ሁለት ነው ሶስት ነው የጠቀስከው አይደል?
አላውቅም። እሺ አላወቅኩም። That's fine፣ ችግር የለም።
አዎ፣ ብዙ አታውቅም። አዎ፣ አንድ ነው።
አላውቅም። እሺ አላውቅም።
ስለዚህ አሁን ይኸውልህ ምንድን ነው መሰለህ ይሄ ዝም ብሎ ቀለል ባለ ዝም ብሎ እንትን የሆነ ችግሮች ሲያጋጥሙን ምን ሲሉን ከዛ ልክ ሰዎች በዛ ስማኝ አንዴ አንዴ ቆይ
አይደለም እንደሱ አይደለም። እሺ የኔን ችግር አታውቀውማ።
ገብቶሃል?
ቀለል ባለ አትበል።
አይ ኧረ ችግሩን አይደለም ቀለል ያለ የምልህ፣ ቀለል ባለ መንገድ ሰዎች ብቻ ያገኙንና በቃ ይሄ እኮ እንደዚህ ነው፣ በዚህ በኩል ብታደርግ፣ በዚህ ብትወጣ፣ በዚህ እንደዚህ እንደዚህ ብለው ወሰዱህ። ከዛ እዛ በመሄድ ምክንያት እንደው ምናልባት የተፈወስክ የሆነ ነገር የሆንኩ ምናምን ሊመስልህ ይችላል። Anyhow እኔ አሁን እሱንም እንደዚህ ስል ችግር ቀላል ነበር ምናምን እያልኩ አይደለም። ከሃይማኖት ግን ሳትወጣ ቀረብ ብለህ ተምረህ ገብቶሃል፣ አማክረህ ይኸውልህ እንደኛ ያሉ ለምሳሌ ወንድሞችን ብታገኝ በደንብ ትፈወስ ነበር።
ጠይቅ።
ምን ችግር ነበረው?
ከዛ ግን ቀጥለህ እኮ አልጠየቅከኝም አባ።
አሁን ለማንኛውም አንዴ ቆይ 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 አንዴ ወንድም አለም ቆይ ቆይ አንዴ ስማኝ ቆይ ስማኝ አንዴ ወንድም አለም ቆይ ስማኝ።
ብትጠይቀኝ ብዙ መምህራኖች አግኝቻለሁ። ከዛ በኋላ ሊመልሱኝ ሞክረው እሺ እሺ Okay
አሁን ይኸውልህ ጌታን እንዳጣኸው ትምህርቱ ይገለጥና እናሳይህ። ትክክለኛውን ወንጌል አልነገሩህም።
ነግረውኛል። ችግር የለም።
የሚታመነው ለምሳሌ የጌታ ቃል ነው አይደል? ትምህርቱ ነው አይደል?
አንተንም እየሰማሁ ነው።
የሚታመነው ትምህርቱ ነው አይደል? አንዴ አንዴ ትምህርቱ ነው አይደል የሚታመነው?
Yes.
አንድ ሰው ከጌታ ትምህርት አንድ አጉድሎ እንደ ጌታ ቃል ባያምን ይድናል? የጌታ ይሆናል?
እንዴ?
አይሆንም አይደል?
አይሆንም።
እሺ ብሩክዬ፣ ይችን ያልከኝን እንዳትረሳት። ወደ ውይይት ገብተን እነሱ የነገሩህን አንተ አሁን የምታምነውንና መጽሐፍ ቅዱስ የሚለውን ገልጠን ልናይ ነው። እሺ ወንድም አለም። ስለዛ ለቃሉ ታማኝ እንሁን፣ አንተም እኔም ቃሉ ምን ይላል የሚለውን ነገር እንያዝና አንተ መጀመሪያ እንዳልከኝ ከሆነ ጥሩ፣ እኔም እቀበልሃለሁ። ቃሉ የሚለው ግን እዚህ ጋር ገልጠን ስናይ አንተ እንደምትለው ካልሆነ ግን ዛሬውኑ ከዛ ከሄድክበት ቦታ ትመለሳለህ።
አይ አልመለስ። Okay እሺ፣ that's fine። እኔ እሱ ላይ ክርክር የለኝም። አሁን
እሺ መጽሐፍ ቅዱስ እንግለጥና ለምሳሌ እሺ አንዴ ለምሳሌ ሙሉ ወንጌል ነበርኩ ስላልክ በጣም simple የሆነ ሰው እሺ ችግር የለም።
ሙሉ ወንጌል ህብረት አረግ ነበረ ህብረት አረግ ነበር ነው ያልኩህ እንጂ እንደነገርኩህ
እሺ ወንድም አለም ተረድቻለሁ። ለምሳሌ መዳን ላይ እናንሳና እኔም አንተም ማናችንም እዚህ ጋር የምትከታተሉም ሰዎች 1100 ሰዎች መዳን ነው የሚያስጨንቀን አይደል? መቼም ከመዳን በላይ ሌላ ነገር አለ እንዴ?
የለም።
ጥሩ እሺ። አሁን ሰው የሚድነው በምንድን ነው? በእምነት ብቻ ነው ወይስ ሌላ ለመዳን የሚያስፈልገው ነገር አለ?
ሰውማ የሚድነው በእምነት ብቻ ነው። በስራ እንደማይድን መጽሐፍ ቅዱስ ይናገራል። ስራ ማለት ምን አይነት ስራ የሚለው ላይ እናወራ እንችላለን።
በቃ በእምነት ብቻና ብቻ ነው?
No፣ አምነን ያመነ የተጠመቀ ይድናል ይላል መጽሐፍ ቅዱስ።
ስለዚህ የሚድነው ማን ነው?
ያመነ የተጠመቀ ይድናል ይላል። አምኛለሁ፣ ተጠምቄያለሁ።
አይ እኔ አሁን አምኛለሁ ተጠምቄያለሁ አይደለም። የሚድነው ግን ሰው በእምነት ብቻ ነው ወይስ አምኖ በመጠመቅ?
ያመነ የተጠመቀ ይድናል። ያመነ የተጠመቀ ይድናል። ስለዚህ እነዚህ መስፈርቶቹን ሁሉ ማሟላት
አሁን ጥያቄ ይኸውልህ ወንድም አለም፣ ጥያቄ የሚድነው ማን ነው ነው። Okay፣ ካላመነ ይፈረድበታል ይላል አይደል?
Yes.
እሺ ምን ካረገ ነው የሚድነው?
አምኖ ከተጠመቀ።
አምኖ ባይጠመቅ ይድናል?
አላመነም ማለት ነው እንዴ? በጥምቀት ካላሳየ እምነቱን ካልመሰከረማ እንዴት ይድናል?
ስለዚህ ያልተጠመቀ ሰው አይድንም አይደል?
ሲጀመር እኔ እስካሁን የማውቃቸው አማኞች ሁሉ ያልተጠመቀ የለም።
አይ እሱን ተወው ወንድም አለም፣ ቃሉ ላይ እናውራ ነው እኮ እያልኩ ቅድም። ከዛ በኋላ እንዴት ነው የፕሮቴስታንት ጥምቀት እንዴት ይታያል እንዴት ነው ምናምን እሱን ቆይተን የምናነሳ ይሆናል።
ቃሉ ላይ ነገርኩህ እኮ።
አሁን ቃሉ ላይ እናውራ አይሻልም? ስለዚህ ሰው ሳይጠመቅ ይድናል ወይስ አይድንም?
ይቻላል።
እ?
ሳይጠመቅማ እንዴ ነገርኩህ እኮ አምኖ ይጠመቃል። ያንማ መጀመሪያም አልዳንም ማለት ነው። ሊታዘዛል ፈቃደኛ አይደለም ማለት ነው።
ሳይጠመቅ ይድናል ወይ? ብሩኬ ጥያቄ ግልጽ አይደለ እንዴ? ሳይጠመቅ ይድናል?
እሺ አሁን አንተ ዝም ብለህ ለክርክር ከሆንክ እኮ እኔ መለስኩልህ። ያመነ የተጠመቀ ይድናል አልኩ። ሊለያዩ አይችሉም።
ሳይጠመቅ ይድናል ወይ?
ማመንና መጠመቅ
አረ ብሩኬ ትልቅ ሰው አይደለ እንዴ?
አይድንም።
ሳይጠመቅ ይድናል ወይ?
እሺ አይድንም፣ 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 አይድንም። እሺ
ስለዚህ አንድ ሰው አምኖ ሳይጠመቅ አይድንም። በጣም ጎበዝ ልጅ። ሙሉ ወንጌል ግን ጥምቀት ለመዳን አያስፈልግም ነው የምትለው። አሁን የሄድክባት ሙሉ ወንጌል ጥምቀት ከመዳን ጋር ግንኙነት የለውም ነው የምትለው። ሰምተኛል? እና ተመለስ እንጂ ብሩኬ።
አለው አለው ወንድሜ አለው።
ይኸውልህ አሁን የሄድክባት ሙሉ ወንጌል ግን ጥምቀት ከመዳን ጋር ግንኙነት የለውም፣ ሰው የሚድነው በእምነት ብቻና ብቻ ነው፣ የምንጠመቀው ስለ ዳን ነው እንጂ ለመዳን አይደለም ብላ ነው የምታስተምረው። ስለዚህ አየው የጌታን ቃል የቀየረች church ጋር ነው አንተ አሁን የሄድከው።
አልቀየሩም። ይኸውልህ ወንድሜ ካልተጠመክማ እንደውም እነሱ ናቸው ያጠመቁኝ እኮ መጠመቅ አለብህ ብለው ነው በደህንነት አስተምረው።
ተሜ ወንድሜ ተሜ የሙሉ ወንጌልን እንትን ማውጣት ከቻለ አንድ ሰው ያውጣልን እስኪ። ተሜ ትችል ይሆን? ድረገጽ ላይ ማግኘት ይችላል።
አንተ የምትልበት context ና አንተ አጣመህ ነው ነገሩን።
የሙሉ ወንጌልን የእምነት መግለጫዋን አንዴ አንዴ
እነሱ ያሉበት መንገድ ላስረዳ እችላለሁ። አንተ የምትልበት ጥምቀት የምትልበት መንገድና
እሺ ምንድን ነው ያሉት? አስረዳኝ። ምንድን ነው ያሉት?
Okay መጀመሪያ የሰው ልጅ የሚድነው ምን ሲሆን ነው ብትለኝ ምንድን ነው? እምነት ሲያምን ነው። በማ ሲያምን? በክርስቶስ ኢየሱስ በእግዚአብሔር ልጅ ላይ ሲያምን ነው አይደለ?
ሳይጠመቅ ይድናል?
ዋይ ስማኛ፣ ሳይጠመቅ ለምን? መጀመሪያ ኢየሱስ ተሰብኮለት ካላመነ እንዴት ነው የሚጠመቀው? ዝም ብሎ ይጠመቃል እንዴ?
ቆይ እንጂ አይ እኔ አሁን ይኸውልህ ግልጽ እንድታደርገው ነው። አንዴ ቆይ አንዴ ግልጽ እንድታደርገው ልክ አንድ ሰው አመነ አይደለ? ባመነበት ቅጽበት ሳይጠመቅ ይድናል?
Yeah, of course.
እዴ ባመነበት ቅጽበት ሳይጠመቅ ይድናል ወይ? በእምነቱ ብቻ?
Already እኮ ያመነ ይኸውልህ ምን ይላል? ያመነ ያላመነ ይፈረድበታል ይላል አይደለ? መልሰህ ራሱ ወደ ታች ዝቅ ብለህ እንትን ስትል እምነት ነው መጀመሪያ።
ስለዚህ አሁን እኮ ተገለበጥክ ብሩኬ። ቅድም ምን አልከኝ መሰለህ?
አይ No ግን አልጠመቅም ማለት የለበትም ነው ያልኩህ።
ቅድም አምኖ ተጠምቆ ነው የሚድነው አልከኝ። ስማኝ ስማኝ ስማኝ፣ ቆይ ወንድሜ ስማኝ፣ ቆይ ይሄ እኮ ነው ይኸውልህ፣ አሁን ችግሩ ይሄ ነው።
አልጠመቅም ማለት የለበትም። በቃ እምነት ብቻ ይበቃኛል ካለ ልክ አይደለም።
ስማ ቆይ ብሩክ፣ ቅድም አምኖ ተጠምቆ ነው የሚድነው አልከኝ።
እሺ
አሁን ደግሞ ሳይጠመቅ በፊት አምኖ ብቻ ይድናል እያልከኝ ነው። ሁለት ምላስ በአንድ አፍ።
አይደለም፣ no፣ እኔ ያልኩክ ነገር ስማኛ፣ መጀመሪያ አልጠመቅም ካለ ነው።
እሺ ምን እያልከኝ ነው?
አልጠመቅም ካለማ ይህ ሰው መጀመሪያም አልዳነም ማለት ነው እንዴ። እምነት ብቻ ይበቃኛል አልጠመቅም
አልጠመቅም ካለ ብቻ ሳይሆን ቆይ አንዴ አንዴ ቆይ፣ ቅድም ሰው ሳይጠመቅ አይድንም ብለኸኛል አላልከኝም?
እንዴት ሳይጠመቅ ማለት?
ሳይጠመቅ እኮ አይድንም ብያለሁ። ሳይጠመቅ ሰው ይድናል ወይስ አይድንም ስልህ አይድንም ብለኸኛል። እንግዲህ 1200 ምናምን ሰው ሰምተዋል።
Okay, that's fine፣ ችግር የለውም። ማለት አምኖ አልጠመቅም ካለ እንዴት ነው?
ስለዚህ አንድ ሰው አምኖ ሳይጠመቅ ይድናል ወይስ አይድንም?
እሺ አንዴ ይህንን ነገር ላይ እንትን ልበልልህ። ምክንያት አምኖ እሺ፣ ቆይ እኮ በምን አይነት context አምኛለሁ ጥምቀት አያስፈልገኝም ካለ አይድንም፣ አይድንም።
አይመልስልኝ እንጂ አንድ ሰው አምኖ ቆይ ስማኝ ብሩክ ስማኝ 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 ቆይ ስማኝ።
በብርሃኑ ተመላለሱ፣ የፍቅርን ሕይወት